بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ይህ የሸዘል ዓርፊ ደርሳችን ነው። ኢንሻአላህ 81ኛው ደርስ ነው። ስለ اسم الفاعل እናያለን። ባለፈው ስለ مصدر አይተናል። አሁን ደግሞ اسم الفاعل እናያለን። هو ما اشتق من مصدر المبني للفاعل لمن وقع منه الفعل أو تعلق به። هو اسم الفاعل ማለት ነው። ما اشتق ተሰንጥቆ የተገኘ ነው። من مصدر ከ مصدر ማለት ነው። እንደሚታወቀው مصدر ነው የቃላት ሁሉ ምንጭ ነው። ስለዚህ ከ مصدر የተገኘ ነው። المبني للفاعل اسم الفاعل ከ مصدر ነው፣ ግን مصدሩ ለማን የተሰራ ነው? المبني ነው للفاعل ለፋዒሉ የተሰራ ማለት ነው። ምክንያቱም አንዳንድ ፊዕሉ مصدሩ ለማን ይሰራል? ለመፍዑል ይሰራል። ይሄ ለፋዒሉ ሲሆን ማለት ነው። لمن وقع منه الفعل فعل لمن وقع ለተከሰተ منه ከሱ الفعل فعل እሱ ከሱ ሲከሰት ማለት ነው። اسم الفاعل ባጭሩ ድርጊት ፈጻሚ ማለት ነው። ድርጊቱ ከሱ ሲፈጸም ለሱ ለዛ ድርጊት ፈጻሚም ይወጣል ስም اسم الفاعل ነው ማለት ነው። أو تعلق به ወይ ደግሞ በሱ የተንጠለጠለ ሲሆን ከሱ ጋር የተያያዘ فعل ሲሆን ማለት ነው። طيب ለምሳሌ በአማርኛ ቀላል ነው አይደለ? ለምሳሌ መምታት فعل ነው፣ ያው مصدر ነው እሱ፣ ግን መታ فعل ነው። የሚማታው መቺ ይባላል። ይህ اسم الفاعل ነው ማለት ነው አይደለ? እንደዚሁ ለምሳሌ ማውጣት፣ መውጣት፣ ወጣ፣ ወጣ فعل ነው። ወጪ፣ ወጪ ስትል اسم الفاعل ነው ማለት ነው። وهو من الثلاثي على وزن فاعل غالبا። ብዙ ጊዜ ፊዕሉ ባለ ሶስት ፊደል ከሆነ اسم الفاعل ኡ فاعل በሚል ይመጣል ማለት ነው። فاعل በሚለው ይመጣል። ወዝኑ فاعل በሚል ይመጣል ብዙ ጊዜ። نحو ለምሳሌ ناصر። አሁን ناصر ከማን የመጣው? نصر የሚል فعل ነው። ድርጊት ፈጻሚ ناصر፣ نصر ድል መስጠት ነው፣ አገዘ። ناصر ደግሞ አጋዥ፣ ድል ሰጪ እንደማለት ነው። وضارب ضرب ለሚለው ደግሞ ضارب፣ قابل አይደለ? قابل፣ ماد፣ وراق፣ وطاو፣ وبائع እነዚህ ሁሉ ለ ثلاثي فعل የተሰሩ ናቸው። ሁሉም ፊዕላቸው ማየት ትችላላችሁ። ከ ثلاثي فعل اسم الفاعل የሚሰራው فاعل በሚል ጊዜ ነው ብዙ ጊዜ። فإن كان فعله أجوف ፊዕሉ ግን أجوف ከሆነ معلا معل ከሆነ قلبت ألفه همزة አሊፏ ሀምዛ ትቀየራለች። كما سيأتي في الإعلال ስለ إعلال ስንመጣ እናየዋለን እያለ ነው። እንደሚታወቀው أجوف ማለት ምንድን ነው? መሀሉ ፊደል በሽተኛ ሲሆን ነው። እንደ ማን? እንደ قال፣ እንደ قال አይደለ? ስለዚህ እንደ قال አይነት ነው። ለምሳሌ የዚህን ስትሰራ ምን ትላለህ? ቃ فاعل በሚለው ስትሰራ ምንድን ነው የሚሆነው? ቃ ብሎ መሀለኛው ፊደል عين الفعل አሊፍ ነው አይደለ? አሊፍ ይመጣል። ከዛ ላም አለ አይደለ? ሁለት አሊፎች መጡ። ስለዚህ ይሄ መሀለኛው ወደ ምን ይቀየራል? ወደ አሊፍ ወደ ሀምዛ ይቀየራል። ስለዚህ ምን ይሆናል ማለት ነው? قائل ይሆናል ማለት ነው። قائل። ስለዚህ أجوف معل ከሆነ قلبت ألفه همزة አሊፏ ወደ ሀምዛ ትቀየራለች። قال የነበረው اسم الفاعل ምን ይሆናል ማለት ነው? قائل ይሆናል ማለት ነው። طيب ስለዚህ ثلاثي እንደዚህ አድርጋችሁ ነው اسم الفاعل የምትሰሩት ማለት ነው። ومن غير الثلاثي ከ ثلاثي ውጭ ከሆነሳ رباعي፣ خماسي፣ سداسي ምናምን ከሆነሳ على زنة مضارعه የሙዳሪዑን ወዝን ይከተላል። بإبدال በመቀየር بإبدال حرف المضارعة حرف المضارعውን ግን ቀይረኸው ميما ሚም ታደርገዋለህ። مضمومة ضمة ያላት وكسر ከስር ታደርጋለህ። ما قبل الآخر ከመጨረሻው በፊት ያለውን ከመጨረሻው ፊደል በፊት ያለውን ደግሞ ከስራ ታደርገዋለህ። አሁን እዚህ ጋር የተወሰኑ ለውጦች አድርገዋል ማለት ነው። ምንድነው ያለው? አንደኛ እዚህ ጋር ባለ ከሶስት ውጭ አሉ። ባለ ሶስት ከሆነ من الثلاثي ጨርሰናል። እዚህ ጋር አሁን ደግሞ من غير الثلاثي ከሆነሳ ባለ አራት፣ ባለ አምስት፣ ባለ ስድስት ከሆነ እንደምናደርገው ሙዳሪዑን ታመጣለህ። የሙዳሪዑን ቅርጽ ነው የሚወስደው። የመጀመሪያዋን ፊደል ሚም ታረጋታለህ፣ ዶማ ታረጋታለህ። ከመጨረሻው ፊደል በፊት ያለውን ደግሞ ከስራ ታደርጋለህ። ለምሳሌ ምን አለ? ከሙደሕሪጅ አለ። ሙደሕሪጅ አለ። እንዴት ነው አሁን ሙደሕሪጅ አሁን እንደዚህ የሆነው? ይኸው ሙደሕሪጅ አሁን ምንድን ነበረ? ደሕረጀ። ያው እዚህ ብታዩት ደሕረጀ فعل مضارع ማነው? يدحرج፣ ደሕረጀ يدحرج። ስለዚህ እኛ ምን እናደርጋለን? እንትኑን ትወስዳለህ፣ يدحرج የሚለውን ሙዳሪዑን ትወስዳለህ። ከዛ ምን ታደርጋለህ? የመጀመሪያው ሚም አድርግ ነው። يدحرج የነበረው ሙዳሕሪጅ ይሆናል አይደለ? ሚሟን ዶማ ትሆናለች።
ከዛ ሚሟ ዶማ ሁና ሚም ታረጋታለህ ያ የነበረችውን። ከዛ ከመጨረሻው በፊት ደግሞ የነበረው ምን አድርገዋል? ከስራ አድርጋ ነው። ከነበረም ነበረ ነው፣ ካልነበረ ግን እንደዚህ አድርግ ነው። ስለዚህ ሙደሕሪጁን ይሆናል ማለት ነው። ሙደሕሪጁን። ስለዚህ ደሕረጀ ከሚለው اسم الفاعل ማለት ሙደሕሪጅ። ሙንጠሊቅ ሁለተኛው ደግሞ ለየት ያለ انطلق ينطلق ነው አይደለም። ለምሳሌ ሌላ ፊዕል ብናይ انطلق ينطلق አይደለ? ينطلق ነው። انطلق አሁን ፊዕሉ ሙዳሪዑ ينطلق ነው። ስለዚህ ሙዳሪዑን ትወስድና ምን ታደርጋለህ? ይሄ የነበረውን ያኡን ወደ ምን ቀይሩት ነው? ወደ ሚም። ከዛ እንዳለ አድርጋችሁ ያኡን ብቻ ወደ ሚም ቀይራችሁ ትጽፉታላችሁ አይደለ? ከዛ ሚሟን የመጀመሪያው ዶማ ታደርጋለህ። ከመጨረሻው ፊደል በፊት ያለውን ከስራ አድርገው። የመጨረሻው ፊደል ቃፍ ነው። ከመጨረሻው በፊት ያለው ማን ነው? ላም። ላምን ከስራ ታደርጋለህ። ሌላው እንዳለ ታስቀምጠዋለህ እንደነበረው። ስለዚህ ينطلق የነበረው منطلق ይሆናል اسم الفاعل ኡ ማለት ነው። ሙስተኽሪጁ እንደዛው። አሁን ሙደሕሪጅ ሩባዒ ነው። ሙንጠሊቅ ኹማሲ ለሆኑት የተሰራ ነው። ሙስተኽሪጅ ደግሞ ሱዳሲ ለሆነው ነው። ያው ሌላ ሁሉ አንዱን ካየነው ግልጽ ነው። እሺ ስንቀጥል ከዛ ምን ይላል? وقد شذ من ذلك ثلاثة ألفاظ፣ ሻዝ ሆኖ የመጡ ግን ሶስት ቃላቶች አሉ አለ። ወይ እነማን ናቸው? أسهب فهو مسهب። አሁን أسهب የሚለው ፊዕል ሩባዒ ነው። فهو مسهب አለ። وأحصن فهو محصن فهو محصن። وألفج بمعنى أفلس فهو ملفج። አሁን عفوا أسهب فهو مسهب ነው። وأحصن فهو محصن። وألفج بمعنى أفلس፣ أفلج ማለት أفلس ነው። فهو ملفج አለ። بفتح ما قبل الآخر فيها። አሁን ከሁሉም ላይ እነዚህ መጨረሻ ፊደላቸው በፊት ያለው ምን ሆኗል? ፈትሐ ሆኗል። ይኸው ሙስሀብ፣ ሙሕሰን እና ሙልፈጅ ሆነ ማለት ነው። በፈትሕ ሆነ ማለት ነው ሁሉም ላይ። وقد በከስር መሆን ነበረበት፣ ከመጨረሻው በፊት ከስራ መሆን ነበረበት። وقد جاء من أفعل على فاعل نحو أعشب المكان فهو عاشب። አያችሁ አሁን ደግሞ አንድ የተለየ ሊነግር ነው። وقد جاء من أفعل፣ أفعل አሁን أفعل ፊዕሉ ማን أفعل አሁን أخرج ስትሉ አሁን أخرج በተማርነው መሰረት أخرج አሁን ሩባዒ ነው አይደለ? ስለዚህ ምን ብላችሁ ነው የምትሰሩት? ሙኽሪጅ። أخرج مخرج ነው የምትሉት። أخرج فهو مخرج። አሁን ግን አንዳንዶቹ በዚህ ሳይሆን በሌላ ይመጡ አሉ። ለምሳሌ أعشب፣ أعشب አሁን أعشب المكان የአትክልት በአትክልት ሲሆን ቅጠላቅጠል فهو عاشب አሉ። አያችሁ ሙዕሽብ ነበረ መሆን የነበረበት በተማርነው በህጉ። ይሄ ግን ህጉን ጥሶ ዓሽብ በሚል አረቦች ሲያወሩት ተሰምቷል። وأورس فهو وارث፣ وأيفع الغلام فهو يافع፣ أيفع فهو يافع። እነዚህ ሁሉ ህጉን ጥሶ የመጡ ናቸው። የተባለውን መሸምደድ ነው። ولا يقال فيها مفعل። እነዚህ አሁን ያየናቸው ላይ ሙፍዒል በሚል አልመጣም፣ በህጉ በተማርነው መሰረት አልመጣም ነው። ስለዚህ አሁን ምንድን ያየነው እዚህ ጋር اسم الفاعل ነው። اسم الفاعل ከሱላሲ ከሆነ ብዙ ጊዜ ፋዒል በሚለው ቅርጽ ይመጣል። ከሱላሲ ውጭ ያለው ማለትም ሩባዒ፣ ኹማሲ፣ ሱዳሲ ከሆነሳ ሙዳሪዑን ታመጣና የመጀመሪያው ሙዳሪዑን ሚም ታደርገዋለህ። ከዛ ዶማ ታደርገዋለህ። ዶማ ከነበረ ሆነ፣ ካልሆነ ግን ዶማ ታደርገዋለህ። ከመጨረሻው ፊደል በፊት ያለውን ከስራ ታደርጋለህ። ሙፍዒል ለምሳሌ ሱላሲ ከሆነ ባለ ሩባዒ ከሆነ ሙፍዒል ይሆናል። ሌሎችም እንደዛው ቅርጻቸውን ይዘው በዛ ትሰራለህ ማለት ነው። اسم الفاعل ቀላል ነው፣ እንደዚህ ይሰራል ማለት ነው። طيب እዚህ ጋር እናቆማለን። والله أعلم፣ وصلى الله على نبينا محمد وعلى آله وصحبه أجمعين።